እንደምናላችሁ ውድ ተማሪዎች፣ ይህ የአራተኛ ክፍል የአማርኛ ቋንቋ ትምህርት ነው። ምዕራፍ 5 ላይ ደርሰናል። ርዕሱ ባህላዊ የሙዚቃ መሳሪያዎች ይላል። ንባቡን እንደሚከተለው አነብላችኋለሁ። ባህላዊ የሙዚቃ መሳሪያዎች። የሙዚቃ መሳሪያዎች ባህላዊ የሙዚቃ መሳሪያና ዘመናዊ የሙዚቃ መሳሪያ ተብለው በሁለት ይመደባሉ። ባህላዊ የሙዚቃ መሳሪያ ቆየት ያለና ከህብረተሰቡ የቆየ ባህል ጋር ተያይዞ የኖረ ነው። እነዚህ የሙዚቃ መሳሪያዎች የሚባሉት ክራር፣ ዋሽንት፣ ከበሮ፣ ማስንቆ፣ ጥሩምባ የመሳሰሉት ሲሆኑ እነዚህ መሳሪያዎች በአካባቢ ከሚገኙ የተለያዩ ቁሳቁሶች ይዘጋጃሉ። ክራር ከእንጨትና ከቆዳ ከቀጭን ገመድ ሲሰራ፣ ከበሮ ከእንጨትና ከቆዳ፣ ማስንቆ ከእንጨት ከቆዳና ከፈረስ ጭራ ይሰራል። ዋሽንት ሸምበቆ ጎኑ ላይ የተለያዩ ቀዳዳ ተበጅተውለት ሲዘጋጅ፣ ጥሩምባ ደግሞ በአንድ በኩል ጠባብ ቀዳዳ በሌላ በኩል ደግሞ ሰፋ ያለ ቀዳዳ እንዲኖረው ተደርጎ ከቀንድ ወይም ከብረት ሊሰራ ይችላል። ባህላዊ የሙዚቃ መሳሪያዎች ለተለያየ አገልግሎት ይውላሉ። ለመዝናኛ፣ ፈጣሪን ለማመስገን፣ ሰዎችን ለማድነቅ፣ ብሶትና ደስታን ለመግለጽ፣ ለገቢ ማግኛና ለመሳሰሉት ያገለግላሉ። እሺ ተማሪዎች፣ ባህላዊ የሙዚቃ መሳሪያዎች በሚል ርዕስ የቀረበው ምንባብ በመማሪያ መጽሐፋችን በገጽ 52 እና 53 ላይ ቀርበዋል። ምንባቡን እያነበባችሁ መልመጃዎቹን እንድትሰሩ አሳስባለሁ። መምህር ዘኪ ነበርኩ። በጣም አመሰግናለሁ ተማሪዎች። እንደምናላችሁ ውድ ተማሪዎች፣ ይህ የአራተኛ ክፍል የአማርኛ ቋንቋ ትምህርት ነው። ምዕራፍ 5 ላይ ደርሰናል። ርዕሱ ባህላዊ የሙዚቃ መሳሪያዎች ይላል። ንባቡን እንደሚከተለው አነብላችኋለሁ። ባህላዊ የሙዚቃ መሳሪያዎች። የሙዚቃ መሳሪያዎች ባህላዊ የሙዚቃ መሳሪያና ዘመናዊ የሙዚቃ መሳሪያ ተብለው በሁለት ይመደባሉ። ባህላዊ የሙዚቃ መሳሪያ ቆየት ያለና ከህብረተሰቡ የቆየ ባህል ጋር ተያይዞ የኖረ ነው። እነዚህ የሙዚቃ መሳሪያዎች የሚባሉት ክራር፣ ዋሽንት፣ ከበሮ፣ ማስንቆ፣ ጥሩምባ የመሳሰሉት ሲሆኑ እነዚህ መሳሪያዎች በአካባቢ ከሚገኙ የተለያዩ ቁሳቁሶች ይዘጋጃሉ። ክራር ከእንጨትና ከቆዳ ከቀጭን ገመድ ሲሰራ፣ ከበሮ ከእንጨትና ከቆዳ፣ ማስንቆ ከእንጨት ከቆዳና ከፈረስ ጭራ ይሰራል። ዋሽንት ሸምበቆ ጎኑ ላይ የተለያዩ ቀዳዳ ተበጅተውለት ሲዘጋጅ፣ ጥሩምባ ደግሞ በአንድ በኩል ጠባብ ቀዳዳ በሌላ በኩል ደግሞ ሰፋ ያለ ቀዳዳ እንዲኖረው ተደርጎ ከቀንድ ወይም ከብረት ሊሰራ ይችላል። ባህላዊ የሙዚቃ መሳሪያዎች ለተለያየ አገልግሎት ይውላሉ። ለመዝናኛ፣ ፈጣሪን ለማመስገን፣ ሰዎችን ለማድነቅ፣ ብሶትና ደስታን ለመግለጽ፣ ለገቢ ማግኛና ለመሳሰሉት ያገለግላሉ። እሺ ተማሪዎች፣ ባህላዊ የሙዚቃ መሳሪያዎች በሚል ርዕስ የቀረበው ምንባብ በመማሪያ መጽሐፋችን በገጽ 52 እና 53 ላይ ቀርበዋል። ምንባቡን እያነበባችሁ መልመጃዎቹን እንድትሰሩ አሳስባለሁ። መምህር ዘኪ ነበርኩ። በጣም አመሰግናለሁ ተማሪዎች።